ሰላም እግዚአብሔር ከሁላችን ጋር ይሁን። ከኢቲአርቲ ሚዲያ የዕለቱን ዜናዎች ይዘን ቀርበናል። ዲያቆን አቤኔዘር ምህረቱ ዜናዎችን ወደ እናንተ አደርሳለሁኝ። አብራችሁን ቆዩ። በቅድሚያም አርዕስተ ዜና። የደቡብ ክልል ፕሬዝዳንት በቅዱስ ሲኖዶስ ምልዓተ ጉባኤ መገኘታቸው ተገለጸ። የደቡብ ብሔሮች ብሔረሰቦች ሕዝቦች ክልላዊ መንግስት ፕሬዝዳንትና የክልሉ የስራ ኃላፊዎች በቅዱስ ሲኖዶስ ምልዓተ ጉባኤ መገኘታቸው ተገለጸ። ተጨማሪ አለን።
ግንቦት 23 ቀን 2014 ዓ.ም በዋለው የቅዱስ ሲኖዶስ ምልዓተ ጉባኤ ላይ በርካታ በይደር የዋሉና አንገብጋቢ ናቸው ያለባቸውን ርዕሰ ጉዳዮች በሰፊው የተመለከተ ሲሆን፣ በሃይማኖታቸው ምክንያት ስለተገደሉት፣ ስለተቃጠሉ አብያተ ክርስቲያናትና ከማምለኪያ ቦታዎች ጋር በተያያዘ ያሉ ችግሮችን በደብዳቤ ንባብ እንዲሁም በክልሉ በሚገኙ ሊቃነ ጳጳሳት አማካኝነት የቃል ጥያቄ ያቀረበ ሲሆን አፋጣኝ ምላሽ እንዲያገኙም ጥያቄው ቀርቧል። በትላንትናው የቅዱስ ሲኖዶስ ምልዓተ ጉባኤ ላይ የተገኙት የደቡብ ብሔሮች ብሔረሰቦችና ሕዝቦች ክልላዊ መንግስት ፕሬዝዳንትና ሌሎች የክልሉ የስራ ኃላፊዎች በቤተ ክርስቲያን ላይ በየጊዜው እየደረሱ ባሉ ችግሮች ዙሪያ ውይይት የተደረገ ሲሆን፣ የደቡብ ክልል ፕሬዝዳንት አቶ ርስቱ ይርዳው በክልሉ ላይ በተፈጠሩት ችግሮች ማዘናቸውን ገልጸው ለችግሮቹ መፍትሄ እንደሚፈልጉና እየሰሩም እንዳሉ ገልጸዋል። ምልዓተ ጉባኤው የክልሉ ፕሬዝዳንት የተፈጠሩትን ችግሮች ለመፍታት አስተዳደሩ እያደረጋቸው ያሉ ጥረቶችን ገልጸው በየደረጃው ለመፍታት እንደሚሰሩ መግለጻቸውን ብፁዕ አቡነ ዮሴፍ የቅዱስ ሲኖዶስ ዋና ጸሐፊ ተናግረዋል። ምልዓተ ጉባኤው በክልሉ በሚገኙ አንዳንድ ቦታዎች ምላሽ የተሰጠባቸውን ጉዳዮች አንስቶ የክልሉ ፕሬዝዳንት በምልዓተ ጉባኤው ተገኝተው ላደረጉት ውይይትና ለሰጡት ምላሽ ምስጋናም ቀርቧል። ሌላው የቅዱስ ሲኖዶስ ምልዓተ ጉባኤ በይደር በቆዩና በሌሎች አጀንዳዎች ላይ ውይይት ያደረገ ሲሆን፣ ከክህነት አሰጣጥ ጋር በተያያዘ በሀገርና በውጭ ሀገር ያሉ የቤተ ክርስቲያን አገልጋዮችን ባገናዘበ መልኩ በአጀንዳው ላይ በድጋሚ ውይይት መደረጉም ተገልጿል። ከጠቅላይ ቤተ ክህነት አሰራር ጋር በተያያዘ ሰፊ ውይይት መደረጉን የገለጹት ብፁዕ አቡነ ዮሴፍ ጠቅላይ ቤተ ክህነት ዘመኑን የተከተለ አሰራር እንዲከተልና ቤተ ክርስቲያንን በቀጣይ ከሚጠበቅባት ኃላፊነት አንጻር መድረስ ባለበት ዙሪያ ውይይት ማድረጋቸውም ተገልጿል።
ሊቀ ትጉሃን ቀሲስ ታጋይ ታደለ የኳታር የጽርሐ አርያም ቅድስት ሥላሴ ቤተ ክርስቲያንን ሕንፃ ግንባታ ተዘዋውረው መጎብኘታቸው ተገለጸ። ሳራ ወንዶሰን ዝርዝር አላት።
ሊቀ ትጉሃን ቀሲስ ታጋይ ታደለ በኳታር ያደረጉትን የስራ ጉብኝት ተከትለው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የኳታር ጽርሐ አርያም ቅድስት ሥላሴ ቤተክርስቲያን የህንፃ ግንባታ ስራ ያለበትን ደረጃ ለመመልከት በፕሮጀክቱ በመገኘት ጉብኝት አድርገዋል። በዚህ ጊዜም በደብሩ በተደረገው መርሃ ግብር ላይ በኩረ ምዕመናን ሚሊዮን ጀማል ለህንፃው ግንባታ የሚውል የ10,000 ዶላር ድጋፍ እና የሁለት ዘማሪያንን ሙሉ ወጪ በመሸፈን አገልግለው እንዲመለሱ ያደረጉ መሆናቸውን ግንቦት 21 ቀን 2014 ዓ.ም ከደብሩ ከተጻፈላቸው የምስጋና ደብዳቤ ለመረዳት ችለናል። በዚህ ጊዜ የቤተ ክርስቲያናችንን ልጆች ያበረከቱት መንፈሳዊ አገልግሎት ለሌሎች መልካም አርአያነት የሚገለጽ በመሆኑ ምስጋናችንን እያቀረብን ተመሳሳይና ቀጣይነት ያለው መርሃ ግብሮችን በማዘጋጀት የተጀመረውን የህንፃ ቤተ ክርስቲያን ግንባታ በማጠናቀቅ ቅዳሴ ቤቱን በጋራ ለማክበር ያብቃን በማለት መልካም ምኞታችንን እየገለጽን፣ ከዚህ ቀደም ሊቀ ትጉሃን ቀሲስ ታጋይ ታደለ ለዚሁ ህንፃ ግንባታ ስራ የሚውል ከግል መጽሐፋቸው ሽያጭ የተገኘውን 2000 ሪያል ድጋፍ ማድረጋቸውም ይታወሳል።
ሃይማኖት ማለት በአንድነትና ሶስትነት ብቻ ማመን ሳይሆን በታሪክና በሀገር ማመን ሃይማኖት ነው ሲሉ አረጋዊው ብፁዕ አባት ብፁዕ አቡነ ቄርሎስ ተናገሩ። ተጨማሪ አለን።
ታላቁና አረጋዊው የጸሎት አባት ብፁዕ አቡነ ቄርሎስ የሰሜን ወሎ ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ላሊበላ ገዳም የበላይ ጠባቂ፣ የቅዱስ ሲኖዶስ አባል ሃይማኖት ማለት በአንድነትና ሶስትነት ማመን ብቻ ሳይሆን በሀገር፣ በወገን፣ በስራና በሰራተኞች ማመን ነው ሲሉ ገልጸዋል። ሕፃናት የሃይማኖት ትምህርት እየተማሩ ቢያድጉ ባልንጀሮቻቸውን የሚወዱ፣ ከግለኝነት ይልቅ ለሌሎች የሚኖሩ ይሆናሉ። የሳይንስ ትምህርት ብቻ ማስተማር ግብረ ገብ ትውልድ አሳጥቶናል። የኢትዮጵያ ሕዝብ የወደቀ ገንዘብን ቢያገኝ ለባለ ገንዘቡ ይመልስ ነበር። ዛሬ ግን ቀማኛ ብቻ ሆኗል። እንኳን ወድቆ አግኝቶ ሀገርን፣ ሕዝብን የሚዘርፍበት አሰራር ደረጃ እየተደረሰ ነው ሲሉ ብፁዕነታቸው ተናግረዋል። ይህንን ችግር ለመፍታት ልጆቻችሁን በሃይማኖት ትምህርት በስነ ምግባር አንጹ ሲሉም አባታዊ መልእክታቸውን አስተላልፈዋል። የኢትዮጵያ ጠላት የውጭ እንደነበረ ታሪክ ያስረዳል። አሁን ግን የውስጥ ጠላት ነው የተበረከተው። ክርስትናችንን ብቻ ሳይሆን ሀገራችንንም ለመገዝገዝ እያሰቡ ነው። በማስተዋል፣ በመደማመጥ፣ በመከባበር በአንድነት ልንቆም ይገባል ሲሉ ብፁዕነታቸው መልእክታቸውን አስተላልፈዋል።
በአዲስ አበባ ሀገረ ስብከት በሰባቱም ክፍላተ ከተማ ሰበካ ጉባኤን አስመልክቶ ሲሰጥ የነበረው ስልጠናና ውይይት መጠናቀቁ ተገለጸ። ሰራ ወንዶሰን ዝርዝር አላት።
ከግንቦት 15 2014 ዓ.ም ጀምሮ ለእያንዳንዱ ክፍለ ከተማ በየተራ ሲሰጥ የቆየው ስልጠና በትላንትናው ዕለት በአቃቂ ቃሊቲ ክፍለ ከተማ ፍጻሜውን አግኝቷል። መርሃ ግብሩን በጠቅላይ ቤተ ክህነት የሰበካ ጉባኤ ማደራጃ መምሪያ፣ በአዲስ አበባ ሀገረ ስብከት እና በሰባቱ ክፍለ ከተማ በጋራ አዘጋጅነት ሲካሄድ ቆይቷል። ከአድባራትና ገዳማት የተውጣጡ አስተዳዳሪዎች፣ ምክትል ሊቃነ መናብርት፣ ጸሐፊዎች፣ ቁጥጥሮች፣ ሂሳብ ሹሞች፣ የሰንበት ትምህርት ቤት ወጣቶች ተወካይና የስብከተ ወንጌል ዋና ኃላፊዎች በስልጠናው በውይይቱ ላይ ተሳትፈዋል። አገልጋይ በትዕቢት ሳይሆን በትህትና መንፈስ ሆኖ ሁሉም በማገልገል የተሰጠውን መለኮታዊ አደራ በአግባቡ ሊወጣ ይገባል ሲሉ በአጽንኦት ገልጸዋል።
በቤኒሻንጉል ጉሙዝ ሀገረ ስብከት በመገንባት ላይ ያለው G+4 ሁለገብ ህንፃ ግንባታ ፕሮጀክት ስራ መፋጠኑ ተገለጸ። ተጨማሪ አለን።
በሀገረ ስብከቱ ርዕሰ ከተማ አሶሳ በመገንባት ላይ ያለውን የህንፃ ግንባታ ፕሮጀክት ስራ ያለበትን ደረጃ ለመገምገም በሀገረ ስብከቱ ዋና ስራ አስኪያጅ በመላከ ፀሐይ ቆሞስ አባ ዘካርያስ ጸጋው የተመራ ልዑክ በቦታው በመገኘት ጉብኝት አድርጓል። በአሶሳ ዩኒቨርሲቲ ፊት ለፊት የሚያስገነባው G+4 ሁለገብ ህንፃ በአሁኑ ጊዜ የወለል ስራውን ለማጠናቀቅ ለሚከራዩ ባንኮች ዝግጁ ለማድረግ የሚያስችል ስራ መስራት ይቻል ዘንድ ከሞያ ውሃ ጠቅላላ ህንፃ ተቋራጭ ማህበር ጋር የሀገረ ስብከት ጽሕፈት ቤት ውል መፈራረሙ ተገልጿል። በመሆኑም በአሁኑ ወቅት ግንባታው በመፋጠን ላይ የሚገኝ ሲሆን የመሰረት ስራው ተጠናቆ የአንደኛ ፎቅ የወለል ማንጠፍ ስራ በመከናወን ላይ ሲሆን የሀገረ ስብከቱ ጽሕፈት ቤትም ብፁዕነታቸው የሰጡትን ጥብቅ መመሪያ በመቀበል የዕለት ተዕለት ስራው በመከታተልም ይገኛል። ሀገረ ስብከቱ ሁለገብ ህንፃውን የሚያስገነባው በካማሺያና በክልሉ ጠረፋማ ወረዳዎች ስር የሚገኙትን አጥቢያ አብያተ ክርስቲያናት አገልግሎት ለማጠናከር የተዘጉ አብያተ ክርስቲያናት ለማስከፈት ሲሆን ከህንፃው ኪራይ በሚገኘው ገቢም ሀገረ ስብከቱ ያለበትን የበጀት ውስንነት በዘላቂነት ለመፍታት እንደሚሆን የሀገረ ስብከቱ ህዝብ ግንኙነት ገልጿል።
በጉራጌ ሀገረ ስብከት ተገንብተው የተጠናቀቁ ሶስት አብያተ ክርስቲያናት ቅዳሴ ቤታቸው መከበሩ ተገለጸ። ሰራ ወንዶሰን ዝርዝር አላት።
ብፁዓን አበው ሊቃነ ጳጳሳቱ በየአድባራቱ ሲደርሱ የአካባቢው ምዕመናን፣ የየአድባራቱ ካህናት፣ የሰንበት ትምህርት ቤት ወጣቶች በደመቀ ሁኔታ በተሽከርካሪና በፈረስ በዝማሬና በሆታ ዘንባባ በመያዝ አቀባበል አድርገውላቸዋል። ብፁዕ አቡነ መልከ ጼዴቅ የአዲስ አበባና የጉራጌ ሀገረ ስብከት ሊቀ ጳጳስን ጨምሮ ብፁዕ አቡነ ዲዮናስዮስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአውሮፓ የጀርመን ሀገረ ስብከት ሊቀ ጳጳስ ተገኝተው የቅዳሴ ቤቱን ቡራኬ አከናውነዋል። ብፁዕ አበው ሊቃነ ጳጳሳቱ አስቀድመው በጉራጌ ሀገረ ስብከት በጉመር ወረዳ የዥንቦሮ ቅዱስ ገብርኤል ቤተክርስቲያንንም ባርከዋል። ብፁዕ አቡነ መልከ ጼዴቅ በአበሸጌ ወረዳ በዳርኬ ቅዱስ ገብርኤል ቤተክርስቲያን ከማህሌቱ ጀምሮ በመገኘት መንፈሳዊ አገልግሎትን የመሩ ሲሆን ብፁዕ አቡነ ዲዮናስዮስም በእዥ ወረዳ በአገና ደብረ ፀሐይ ቅድስት ማርያም ቤተክርስቲያን በመንፈሳዊ አገልግሎት ላይ ተገኝተው መርተዋል።
ከኢቲአርት ሚዲያ የዕለቱ ዜናዎች የተከታተላችኋቸውን ይመስሉ ነበር። ቀሪ ዝግጅቶቻችንን በፌስቡክ፣ በዋትሳፕ፣ በኢንስታግራም፣ በቲክቶክ እንዲሁም በቴሌግራም ያገኙናል። አብራችሁን ስለነበራችሁ እናመሰግናለን። ዜናዎቹን በመምራት ዲያቆን አቤኔዘር ምህረቱ አብሬያችሁ ነበርኩኝ። በያላችሁበት መልካም